እኒህ ሰው የልዕለ ኃያሉ አሜሪካ ፕሬዝደንትን፣ ደግሞም ለነጩ ቤተ መንግሥት ፈላጭ ቆራጭ፣ ቀሪውንም ዓለም ከጥቂቶች በስተቀር በጥቅሻ ለሚዘውሩት ፕሬዝደንት ዶናልድ ትራምፕ አልያዝ አልጨበጥ ያሉ ሰው ናቸው። እኒህ ሰው ፕሬዝደንት ዶናልድ ትራምፕ ቤተ መንግስታቸው ጋብዘው ከነጭፍራዎቻቸው ከበው አዋክበው ካባረሩ በኋላ ለአንድ ቀን የስለላ መረጃዎችን በመከልከል ብቻ እሺ አሜሪካ የምትፈልገውን ሁሉ አደርጋለሁ እንዲሉ ያደረጓቸው የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ አይደሉም። አሊያም ከ100 ዓመታት በፊት አሜሪካ የፓናማ ቦይን ሰርታለችና የፓናማ ቦይ የእኛ ንብረት ነው ብለው በመለጠፍ የሚይዙትንና የሚጨብጡትን ያሳጧቸው የፓናማው ሪፐብሊክ ፕሬዝደንት ጆሴፍ ራውል ሙሊኖ አይደሉም። ወይም በመጀመሪያው ዙር የስልጣን ዘመናቸው ማለትም በአውሮፓውያኑ 2018 ያለኛ ወታደራዊ ድጋፍ 2 ሳምንታትን በስልጣን ላይ አትቆዩም በማለት በአንድ የስልክ ጥሪ ብቻ ለአሜሪካ ከ500 ሚሊዮን ዶላር በላይ እንዲከፍሉ ያደረጓቸው የሳውዲ አረቢያው ንጉሥ ሳልማን ቢን አብዱልአዚዝ አልሳዑድ አይደሉም። ከፍተኛ የሆነ የታሪፍ ጭማሬ በማድረግ ደጅ ካስጠኗቸው ከ70 በላይ ሀገራት መሪዎችም አንዱ አይደሉም። በ12 ቀናቱ የኢራንና የእስራኤል ጦርነት የጦር ጀቶቻቸው በሉዓላዊ ሀገር የአየር ክልል ገብተው ከፎርዶ እስከ ኢስፋሃን አለፍ ሲልም እስከ ናታንዝ የኒውክሌር ማዕከሎችን አደባይተው ከተመለሱ በኋላ የተኩስ አቁም አድርግ ብለው የሚያዝዟቸው አያቶላህ ኻሜኔ ወይም በኢራን ሰማይ ላይ እሳት የሚያዘንቡ የጦር ጀቶች ጥቃታቸውን እንዲያቆሙ ፓይለቶችን ወደ ቤታቸው አሁን መልስ በሚል የትሩዝ ሶሻል ልጥፍ የተኩስ አቁሙን አሜን ብለው የተቀበሉት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም አይደሉም። ሰውየው ከዩክሬን ጋር እልህ አስጨራሽ ጦርነት እያደረጉ የሚገኙት ከ28 ሺህ በላይ ማዕቀቦች በሚመሯት ሀገር ሩሲያ ላይ ተጥለውባት ያላጎበደዱት ቭላዲሚር ፑቲን ናቸው። ፕሬዝደንት ትራምፕ እኒህን ሰው አሳምነው የሩሲያ ዩክሬንን ጦርነት ለመቋጨት አምስት ዙር የስልክ ንግግሮችን አድርገዋል። ሆኖም በአምስቱም የስልክ ንግግሮች ጦርነቱን የማስቆም ዓላማቸው ሳይሳካላቸው ቀርቶ ባለበት ቀጥሏል። ትላንት ለስድስተኛ ዙር ያደረጉት የስልክ ውይይትም ቢሆን በዩክሬንና ሩሲያ ጦርነት ጉዳይ ተጀምሮ የጋራ እሴቶችን የሚያሳድጉ ፊልሞችን በመለዋወጥ ሐሳብ ተቋጭቷል። በዛሬው የዓለም አቀፍ ትንታኔ ዝግጅታችንም ትራምፕ ከፑቲን ጋር ለስድስተኛ ጊዜ ያደረጉትን የስልክ ንግግር ቁልፍ ሐሳቦች እንመለከታለን። ከትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። ለሕዝብ ይፋ ሳይደረጉ በግል ከተደረጉ የስልክ ንግግሮች ውጭ የነጩ ቤተ መንግሥት ቁንጮ ሰው ነጋዴውም ቢሊዮነሩም ፕሬዝደንት ዶናልድ ትራምፕ ከዚህ በፊት አምስት ያክል ይፋዊ የስልክ ንግግሮችን ከሩሲያው አቻቸው ፕሬዝደንት ቭላዲሚር ፑቲን ጋር ውይይት ማድረጋቸው ተገልጿል። እኔን ከመረጣችሁኝ ድምፃችሁንም ከሰጣችሁኝ ለዓመታት የዘለቀውን የሩሲያ ዩክሬን ጦርነትን ለማስቆም የሚፈጅብኝ 24 ሰዓታት ብቻ ነው ያሉት ፕሬዝደንት ዶናልድ ትራምፕ እስካሁን ለሰዓታት ያደረጓቸው አምስት ይፋዊ የስልክ ውይይቶች የሩሲያውን አቻቸው ቭላዲሚር ፑቲንን ልብ ማሸነፍ፣ ጦርነቱንም ማስቆም ያልቻሉ ሆነዋል። ድርድር መደራደር ሕይወቴ ነው ያሉት ፕሬዝደንት ዶናልድ ትራምፕ ከፕሬዝደንት ቭላዲሚር ፑቲን ጋር መደራደር ግን ሪል ስቴት አልምቶ በድርድር እንደ መሸጥ ቀላል አልሆነላቸውም። አሊያም አሜሪካ ጥበቃ ባታደርግላችሁ 2 ሳምንት አትቆዩም ነበር፣ ገንዘብ ብትከፍሉ ክፈሉ በማለት ለሳውዲው ንጉሥ ሳልማን በአንድ የስልክ ጥሪ የ1 ትሪሊዮን ዶላር መዋለ ንዋይ ሳውዲ በአሜሪካ ፈሰስ እንድታደርግ እንደማዘዝም እንደማግባባትም ቀላል አልሆነላቸውም። በምዕራባውያኑ አይዞህ ባይነት ከሩሲያ ጋር ጦርነት ውስጥ ገብተው እንዳይተውት ውርደት እንዳይቀጥሉበትም ሞት ሆኖባቸው መውጫ ፍለጋ የሚቃትቱትን ዘለንስኪን እንደፈለገ እንደማድረግም ፑቲንን ማድረግ የሚቻል አይደለምና በአምስት ዙር የስልክ ውይይቶች እዚህ ግባ የሚባል ለውጥ ማምጣት ያልቻሉት ትራምፕ ትላንት ለስድስተኛ ጊዜ ውይይት አድርገዋል። ፕሬዝደንት ትራምፕ ጦርነቱን ለማስቆም የሚያስፈልገኝ 24 ሰዓታት ብቻ ነው ቢሉም ወደ ዋይት ሀውስ ከገቡ በሰባተኛ ወራቸውም በተመሳሳይ ጉዳይ ላይ መፍትሄ ለማምጣት እየታተሩ ይገኛሉ። ለምን ቢባል ደግሞ በምርጫ ቅስቀሳ ወቅት ቃል ከገቡለት የአሜሪካ ሕዝብ በተጨማሪ ከ40 ሚሊዮን በላይ የዩክሬን ሕዝብ፣ ከ145 ሚሊዮን በላይ የሚሆን የሩሲያ ሕዝብም አለፍ ሲልም መላው ዓለም ትራምፕ መፍትሄ ያመጣሉ ብሎ ይጠብቃልና በጉዳዩ መግፋትን መርጠዋል። ሆኖም የፑቲን ልብ ሸብረክ የማይል መሆን የሂማሊያን ተራራ የመግፋት ያህል የከበደባቸው ይመስላል። እንዲያም ሆኖ ኢራንን bunker buster አውዳሚ ቦምብን በጫኑ የቢ2 ጀቶች ደብድበው ወደ ተኩስ አቁም እንዳመጡት ሁሉ ሩሲያንም በዚያው መንገድ እንዳይሞክሩ አጸፋው የከፋ ነውና ለጊዜው ደጋግሞ ከመደወል ውጪ የተሻለ ምርጫ ያላቸው አይመስሉም። እናም ዶናልድ ትራምፕ በትላንትናው ዕለት ለአንድ ሰዓት የዘለቀ የስልክ ውይይት ከፑቲን ጋር ማድረጋቸው የተገለጸ ሲሆን ውይይቱም ግልጽና ገንቢ ወይም frank and constructive ነበር ተብሏል። በእርግጥ ዶናልድ ትራምፕ ከፑቲን ጋር በነበራቸው ውይይት ከዩክሬንና ሩሲያ ጦርነት በተጨማሪም የኢራንና እስራኤልን ጉዳይ እንዲሁም የመካከለኛው ምስራቅ አጠቃላይ ሁኔታዎች ላይም መነጋገራቸውን ክሬምሊን አስታውቋል። ፕሬዝደንት ዶናልድ ትራምፕ ከዩክሬንና ሩሲያ ጦርነት ጋር በተያያዘም ፑቲን በአስቸኳይ ጦርነቱን እንዲያቆሙ መጠየቃቸውን የክሬምሊኑ የውጭ ጉዳዮች አማካሪ ዩሪ ኡሻኮቭ የገለጹ ሲሆን ፑቲን በሰጡት ምላሽም ሩሲያ ግቦቿን ታሳካለች፣ ወደ ኋላም አትመለስም ብለዋል። ፑቲን አክለውም ሩሲያ ለጦርነቱ መነሻ የሆኑ ምክንያቶች ምላሽ ሳያገኙ አትተዋቸውም ሲሉም ገልጸዋል። በዚህም የሩሲያው ድብ የክሬምሊኑ ጉምቱ የፖለቲካ ሰው እዚህ ላይ አሜሪካ ሆይ እርምሽን አውጪ፣ ትራምፕ ሆይ ቁርጥህን እወቅ የሚል አንድምታ ያለው ግልጽ ምላሽ ሰጥተዋል። ይህም ጦርነቱ ሩሲያ ግቧን እስከምታሳካ ድረስ ይቀጥላል የሚል ቁርጥ ያለ የማያወላዳ የማያምታታ ምላሽ። ዩክሬን በሩሲያ የጦር ጀቶች ላይ 18 ወራት የፈጀውን አውዳሚ ጥቃት ከፈጸመች ወዲህ ሩሲያ እየወሰደች ባለው የበቀል ጥቃት የበለጠ የተጠናከረው ይኸው ጦርነት የሚቆመው ትራምፕ እንዳሰቡት በቅርብ ጊዜ ሳይሆን የተራዘመና ደም አፋሳሽ ጦርነትን የሚጠይቁት የሩሲያ ግቦች ሲሳኩ ብቻ ይሆናል ማለት ነው። እነዚህ ፑቲን እንዲሳኩ የሚፈልጓቸው ግቦች ደግሞ አንደኛው ዩክሬን ኔቶን ለመቀላቀል የምታደርገውን ጥረት ማቆም አለባት የሚለውና እስካሁንም ሩሲያ የተቆጣጠረቻቸው ግዛቶችን ዩክሬን ለሩሲያ እንዲሆኑ እውቅና መስጠት አለባት የሚሉ ናቸው። እነዚህ ሁለት የሩሲያ ግቦች ደግሞ በፕሬዝደንት ቮሎዲሚር ዘለንስኪ አስተዳደርም ሆነ በዩክሬናውያን ዘንድ ጭራሽ የማይታሰቡ ናቸው። ዘለንስኪ ዩክሬን ኔቶን ለመቀላቀልም ላለመቀላቀልም የሩሲያን ቡራኬ አትፈልግም የሚል አንድምታ ያለው መልእክት ካሰሙ ሰነባብተዋል። የተያዙ ግዛቶችን በተመለከተም እንኳን ካለፈው የአውሮፓውያኑ 2022 ጀምሮ የተያዙትን ግዛቶች ይቅርና በ2014 የተያዘው ክሬሚያንም እንዲመለስልኝ እፈልጋለሁ እያሉ ይገኛሉ። ከዚህ አንጻር ትራምፕ ጦርነቱን ለማስቆም እስካሁን ከተሞከሩት አማራጮች ውጭ ሁለቱንም አካላት አሸናፊ የሚያደርጉ አማራጮችን መፈለግ አሊያም ቮሎዲሚር ዘለንስኪን ማስገደድ ይኖርባቸዋል ማለት ነው። ያ ካልሆነ ግን ሩሲያ አሁን በተቆጣጠረቻቸው ኬርሰን፣ ዛፖሬዥያ፣ ዶኔትስክ እንዲሁም ሉሃንስክ ሳትገታ ዩክሬንን እስከምትቆጣጠር ድረስ ጦርነቱ ሊቀጥል ይችላል ማለት ነው። ይህ ደግሞ ከፍተኛ የጦር መሳሪያ ምንጯ በአሜሪካና በአውሮፓ ሕብረት አጋር አካላት ላይ ለተንጠለጠለው ዩክሬን እጅጉን አዳጋች ይሆናል። ከዚህ አንጻር አሜሪካ ለዩክሬን ሊላክ የነበረውን የጦር መሳሪያ እንዳይላክ ማድረጓን ማስታወቋ ፑቲንና ትራምፕ የስልክ ውይይት ከማድረጋቸው አንድ ቀን አስቀድሞ መሆኑ አንዱ ማሳያ ተደርጎ ሊወሰድ ይችላል። የሆነው ሆኖ ትራምፕ በ24 ሰዓታት አስቆመዋለሁ ላሉት ጦርነት ተስፋ አስቆራጭ መልስ ቢሰጣቸውም ውይይታቸውን በመቀጠል የኢራንና የእስራኤል ጉዳይም በዲፕሎማሲ ሊፈታ እንደሚገባ ከፑቲን ተነግሯቸዋል ተብሏል። የመካከለኛው ምስራቅ ቀጠናን ለማረጋጋትም አሜሪካና ሩሲያ በሶሪያ የጋራ ስራዎችን መስራት እንዳለባቸውም ፑቲን አክለው እንዳነሱ የፑቲን የውጭ ጉዳይ አማካሪ ዩሪ ኡሻኮቭ አስታውቀዋል። ከዚህ ባሻገርም ትራምፕ የፑቲንን ምላሽ ከሰሙ በኋላ በዋናነት ሁለቱ ሀገራት ግንኙነታቸውን በሚያጠናክሩባቸው መንገዶች ላይ ትኩረት ማድረጋቸውን ኡሻኮቭ ፍንጭ የሰጡ ሲሆን ፑቲንም የጋራ እሴቶችን የሚያጠናክሩ ፊልሞችን እርስ በርስ መጋራት እንደሚችሉም ጠቁመዋል ብለዋል። እናም ሚሊዮኖችን በቀጥታም በተዘዋዋሪም አደጋ ላይ የጣለውን የሩሲያና ዩክሬን ጦርነትን በማስቆም ጥያቄ የተጀመረው የፑቲንና የትራምፕ ውይይት ፊልሞችን ወደ መጋራት አጀንዳ ወርዶ ተፈጥፍጧል። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ኤፒ ኒውስ፣ ቢቢሲ እንዲሁም ሂንዱስታን ታይምስን በዋቢነት ተጠቅመናል።